እግዚአብሔር አንዱ ባህሪው የቃል ኪዳን አምላክ ነው። ቃሉን የተናገረውን የሚፈጽም እና ደግሞ የሚሰራውን ስራ፣ የሚያደርገውን ነገሮች ሁሉ በኪዳን የሚያደርግ አምላክ ነው። ኪዳን ትልቅ ነገር ነው። ኪዳን ዋስትና ነው። ኪዳን አመኔታ ነው። ኪዳን ህብረት ነው። ፍጹም የሆነ መተባበር፣ የሐሳብ መተባበር፣ የዓላማ መተባበር፣ በቃል የተናገሩትን በተግባር የምናውልበት ምልክት ነውና እግዚአብሔር አንዱ የሰጠን ኪዳን በመጽሐፍ ቅዱስ ውስጥ አንዱ ለሰው ልጅ የገባው ኪዳን ደግሜ ምድርን በውሃ አላጠፋም የሚል ነውና ይሄንን ቀስተ ደመና እንደዚህ በጣም bold ሆኖ ያውም double ነው እንደምትመለከቱት። አሁን ሰዎች ጎብኝቼ እነሱን አጽናንቼ ወደ ቤቴ እየሄድኩ ነውና ዝናብ ነው፣ ግን ይሄ ዳመናው ላይ በጣም ደስ የሚል ቀስተ ደመና አለና እሱን ስመለከት ይሄንን ቃል ልተውላችሁ ብዬ በዛው፣ sorry፣ እየነዳው ነውና በመሀል ላይ አቋርጬ እንትን ያልኩት እየነዳው ነው። Lane መቀየር ነበረብኝ። Anyways ትልቁ ይሄ ነው እንግዲህ፣ ይሄ ምድርን በውሃ ደግሜ አላጠፋም ያለው ነው አይደለ? ዋናው ግን እግዚአብሔር ከዘላለም ሞት ወይም ከዘላለም ፍርድ የምንድነውና የዘላለም ሕይወት የምናገኝበት አዲስ ኪዳን ነው። ከዚህ ከምታዩት ቀስተ ደመና በከበረ በልጁ በኢየሱስ ክርስቶስ የመስቀል ስራ፣ በክርስቶስ ኢየሱስ ሞትና ትንሣኤ ወይም በክርስቶስ የማዳን ስራ የገባልን አዲስ ኪዳን ነው። የጸና ኪዳን፣ የምህረት ኪዳን፣ የፍቅር ኪዳን፣ የይቅርታ ኪዳን እግዚአብሔር ለሰው ልጆች ገብቷል። በዛ ኪዳን ለሚያምኑ ሁሉ እግዚአብሔር ምህረቱ ሙሉ ነው። ሙሉ ምህረት አለው። ሙሉ ይቅርታ አለው። ሙሉ የኃጢአት ስርየት ይሰጣል። አዲስ ኪዳን ለገባልን ጌታ በኪዳን ውስጥ እኛም ብንታመነውና ይህን ነገር አምነን የዘላለም ሕይወት እንዲሆንላችሁ እሱ ነው መልእክት በዚሁ አጋጣሚ ማስቀመጥ ስለፈለግኩ ነው። ጌታ አምላክ ይባርካችሁ። እየነዳው ስለሆነ ጥንቃቄ ማድረግ ስላለብኝ በዚሁ እሰናበታችኋለሁ። መልካም ቀን።